አስቀምጦ ይቀልቡታል ማለት ነው። ሰው ገድሎ ይቀመጣል።
በጣም ነው የሚያሳዝነው።
አንደኛ ሕጓን በመስበር ገደለ። ሁለተኛ ደግሞ እንዳትናገር ብሎ አፍኖ ገደለ። ግደሉታ ታዲያ።
ወንድ ልጅ ለአንድ ሴት ልጅ አይደለም የተፈጠረው። እናንተ ለአንድ ብቻ ራሳችሁን ፈጥራችሁ አስቀምጣችሁ ነው እንጂ ወንድ ልጅ ለአንድ ሴት ልጅ ብቻ ብሎ አላህ አልፈጠረውም።
እንትን ሰው የሆነች part አለች፣ ሰው እኔ ራሱ ግር የሚለኝ የነበረ ድሮ ማለት ነው። ሰው ዘፋኝ መንግስተ ሰማያትን አይወርስም ይላል። ከዛ on the English version ግን እንደዛ አይደለም የሚለው ነገር አይደለም።
ትክክል።
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
ይህንን ቪዲዮ ተመልከታችሁት ምን ያህሎቻችሁ በሀዘን ልባችሁ ዝቅ ብሏል? ቪዲዮ like እና copy link በማድረግ ብዙዎች ጋር እንዲደርስ እንድታገዙኝ ጠይቃችኋል።
ማን ነው ሙስና እየበላ ያለው? ማን ነው የጠየቃቸው? ተጨባጭ የሆነ ነገር የለውም።
አድርጎልኛል በደሌን ሳይቆጥር።
እንትን ሰው የሆነች part አለች፣ ሰው እኔ ራሱ ግር የሚለኝ የነበረ ድሮ ማለት ነው። ሰው ዘፋኝ መንግስተ ሰማያትን አይወርስም ይላል። ከዛ on the English version ግን እንደዛ አይደለም የሚለው ነገር አይደለም።
ትክክል።
እንግዲህ ዘፈን ኃጢአት ነው ወይስ አይደለም የሚለውን፣ ይህም ምንድነው? ከዓለም የሆነ ነገር ከእግዚአብሔር ጋር ጥላቻን ያመጣል። Okay፣ እንግዲህ ዘፈን እንደምናውቀው ከእግዚአብሔር አይደለም። ዘፈን የሚነሳው ከዓለም ነው። የሚያሳየውን መንገድ፣ የሚሰጠውን መንገድ ደግሞ ዓለማዊ መንገድ ነው። ቅዱስ ዮሐንስ የሚናገረው ነገር አለ። እንደዚህ ይላል በመጀመሪያ መልእክቱ ምዕራፍ 2 ቁጥር 15 ጀምሮ፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። Okay፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል። So ክርስቲያኖች ለዘላለም እንኖር ዘንድ የእግዚአብሔርን ፍቃድ ነው እያደረግን መኖር ያለብን። Okay፣ ብዙ ፈተናዎች ያሉብን ፈተናዎች ስለሚበቁን፣ okay፣ እንዲህ ያለ በዓለማዊ ነገር እንደዛ obsessed ሆነን ምናምን የሆነ ዘፈን ላይ ራሳችንን ልናንጠለጥል አይገባም ነው። So ዘፋኝነት ወይም ደግሞ ወደ ዘፈን ማዘንበል፣ ጆሮን አብዝቶ እንደዚህ ለዘፈን መስጠት ቀጥታ ከእግዚአብሔር ይለያል፣ ከእግዚአብሔር ፍቅር ይለያል። Okay፣ የዓለምን ነገር በልባችን ላይ እየሾምን ስንመጣ የአባት ፍቅር በውስጣችን አይኖርም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን እርሱ ለዘላለም ይኖራል ይላልና ለዘላለም እንኖር ዘንድ ዓለማዊ የሆነውን ነገር እየተውን የአባታችንን ፍቃድ፣ የእግዚአብሔርን ፍቃድ ብቻ እየፈጸምን ልንኖር ይገባል። ይህ ክርስቲያናዊ ሕይወታችን በቃ እንደዛ ነው።
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
ይህንን ቪዲዮ ተመልከታችሁት ምን ያህሎቻችሁ በሀዘን ልባችሁ ዝቅ ብሏል? ቪዲዮ like እና copy link በማድረግ ብዙዎች ጋር እንዲደርስ እንድታገዙኝ ጠይቃችኋለሁ። እንግዲህ በአዲስ አበባ ሀገረ ስብከት ውስጥ የሚፈጸሙ አስነዋሪ ተግባራት ከቀን ወደ ዕለት የምንሰማቸው ነገር ለጆሮ ጭው የሚያደርጉና እጅግም የሚያሳፍሩ አንገትንም የሚያስደፉ ጉዳዮች እየሆኑ እየተባባሱ መጥተዋል። ግን ዛሬ አንድ ቪዲዮ ልጋብዛችሁ እፈልጋለሁ። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ከማህበረ ቅዱሳን ቴሌቪዥን ጋር ያደረጉት በሁለት ክፍል የተደረገ ቃለ መጠይቅ አድርገው በአዲስ አበባ ሀገረ ስብከት ዙሪያ የሚነሱ በርካታ ጥያቄዎችን መልሰዋል። በዚህ መርሃ ግብር ላይ ዋና ስራ አስኪያጁን ደግሞ የመልሳቸው ብስለት፣ በአዲስ አበባ ሀገረ ስብከት ውስጥ እየተፈጠሩ ያሉ ችግሮችን ለመፍታት እየሄዱበት ያሉትን ርቀቶች ደግሞ ለማድነቅ ተገድጃለሁ። እናንተ መርሃ ግብሩን ሙሉ እንድትከታተሉ ትጋብዛችኋለሁ። ከዛ በኋላ በአዲስ አበባ ሀገረ ስብከት ውስጥ ላሉ ችግሮች እኛ ምን አይነት አስተዋጽኦ ማድረግ እንዳለብን፣ ምን ድጋፍ ማድረግ እንዳለብን እንድትገነዘቡ፣ በዛውም ደግሞ የራሳችሁን ውሳኔ እንድትይዙ ጠይቃችኋለሁ።
ማን ነው ሙስና እየበላ ያለው? ማን ነው የጠየቃቸው? ተጨባጭ የሆነ ነገር የለውም። ለእገሌ ከፍዬ የሚልም የለም።
የሚታወቅ ነገር የለም። እነዚህን ነገሮች ለመቅረፍ ባለጉዳዩን ፊት ለፊት ከማግኘት የበለጠ የተሻለ አሰራር የለም። ባለጉዳዮችን እዚህ ቢሮ ውስጥ አላስተናግድም። ወይ እዚህኛው ትንሹ አዳራሽ ነው ወይ ሜዳ ላይ ነው የማስተናግደው። ፊት ለፊት ነው የምንገናኘው። በጣም በርካታ ከሆነ ደግሞ ዛሬ ባልንበት የስብሰባ አዳራሽ ከፍተን ነው የምናስተናግደው። ጥያቄው በሙሉ ህዝብ እየሰማው ነው የምናስተናግደው። እንደዚህ አድርጌ የሚል አሳማኝ ነገር የለም።
ሀሜት ነው ብለው ያስባሉ?
ሀሜት ላይሆን ይችላል።
እኔና ጀማነሽ ለቅሶ ሂደን የመጣ ነው።
እኮ ማሞተ?
አንዲት ህፃን ልጅ ሞተች። እማማ ዝናሽ።
የማ ዘመድ?
የእኛ ዘመድ ናት።
የጀማነሽ ዘመድ ነኝ ያንተ ዘመድ?
ያው የእኔ ዘመድ ናት።
የስንት ዓመት ናት?
7 ዓመት።
ምን ሆና ሞተች? 7 ዓመት ትልቅ አይደለም?
አንድ ባለጌ ሰው ጉዳት አድርሶባት እማማ ዝናሽ። አዎ።
የ7 ዓመት ልጅ?
አዎ።
የ7 ዓመት ህፃን?
አዎ።
በዛ ሞተች ማለት ነው።
አዎ።
ተያዘ?
አዎ፣ ደፈራት እማማ ዝናሽ፣ መጥፎ ነገር አደረጋት።
የ7 ዓመት ልጅ ገና ህፃን አይደለችም እንዴ?
አዎ። ከዛ
እሱ በመገናኘት ልትሞት ነው?
አዎ።
ነው ሌላ?
ገደላት። ይኸውልዎት እማማ ዝናሽ፣ መጥፎ ስራ ሰራና ደፈራትና፣ እየሰሙኝ ነው እማማ ዝናሽ?
ሰማለሁ።
ደፈራትና ለሌላ ሰው ትናገርብኛለች ብሎ አንቆ ገደላት።
ራሱ?
አዎ።
አሁን ገደሉት?
ምን ይገሉታል? ታሰረ። ሰውማ ይገደል እያለ ነው።
ሰው ገድሎ ይቀመጣል?
በጣም ነው የሚያሳዝነው።
አንደኛ ህጓን በመስበር ገደለ። ሁለተኛ ደግሞ
እንዳትናገር ብሎ አፍኖ ገደላት።
እንዳትናገር ብሎ አፍኖ ገደለ። ይግደሉታ ታዲያ ይግደሉት። የ7 ዓመት ልጅ ድንግሏን ሰብሮ ገደለ። እሱን አይገሉትም? ገና እስር ቤት አስቀምጦ ይቀልቡታል ማለት ነው።
እማማ ዝናሽ ከዚህም በላይ ብዙ ነገር ነግረውኛል። ያው ብቆራርጠው ይሻላል ብዬ ነው ቆርጬ እንትን ያልኩት። እና እናቶች በየቤቱ ደግሞ የሚቃጠሉ እናቶች ደግሞ አሉ። ልክ እንደ እማማ ዝናሽ እድሜያቸው የገፉ እናቶች እና አባቶች እንደዚህ አይነት ጉዳችንን ሲሰሙ ደግሞ እጅግ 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 በጣም የሚያዝኑ አሉ። እና ሀዘናቸውን አንድ ሊያሻሽ ሀዘናቸው ሊሽርላቸው አንድ ከሚችል ነገር አንዱ ትክክለኛ ፍርድ፣ ትክክለኛ የህግ መሻሻያ ተደርጎ እንደዚህ አይነት ጥፋት የሚያጠፉ ሰዎችን የማያዳግም ቅጣት እንዲቀጡ ነው። ሰላም ነው።
ወንድ ልጅ ለአንድ ሴት ልጅ አይደለም የተፈጠረው። እናንተ ለአንድ ብቻ ራሳችሁን ፈጥራችሁ አስቀምጣችሁ ነው እንጂ ወንድ ልጅ ለአንድ ሴት ልጅ ብቻ ብሎ አላህ አልፈጠረውም። ሴት ልጅ ለአንድ ወንድ ልጅ ብቻ አድርጎ ነው አላህ የፈጠራት። ይሄ ባህሪ ነው፣ በቃ ባህሪ ነው። ሴት ልጅ ይሄ ሳይንሱም አይደግፈውም፣ ሸሪዓውም ደግሞ አይቀበለውም። ወንድ ልጅ በአንድ ሴት ልጅ ብቻ አይረጋጋም። እንዲረጋጋ የሚያስገድደው ነገሮች ይኖራሉ። ማግባት ይፈልጋል፣ የማይፈልግ ወንድ የለም። ነገር ግን የሚገደብበት ነገር አለ። Economically ሊሆን ይችላል። እንደዚህ ደግሞ ከአቅም አንጻር ከኢኮኖሚ ብቻ ሳይሆን አቅምም ሳምንት የተነጋገርነው የአቅም physically አቅም ሊሆን ይችላል። ሌላው ደግሞ ቤቱ ላይ ያለ ትልቅ ጦር አለ። ይህም ደግሞ ያው ይገድበዋል።
እሺ፣ በቅድሚያ ከፍጥረት ምክንያት ስንነሳ ፈጽሞ ወንድ ልጅ ለአንዲት ሴት ብቻ አልተፈጠረም ብሎ ለመናገር የሚያስደፍር አንዳች ነገር የለም። አዳም በተፈጠረ ጊዜ ሔዋን ስትፈጠርለት እግዚአብሔር አምላክ በዘፍጥረት ምዕራፍ 2 ላይ ምን እንዳለው እስኪ አብረን እናንብብ። እንደዚህ ይላል። ዘፍጥረት ምዕራፍ 2 ከቁጥር 18 ጀምሮ፣ እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ይላል። የሚመቸውን ረዳቶች ወይስ ረዳት? የሚመቸውን ረዳት። ከዛ በኋላ ዝቅ ሲል ቁጥር 21 ላይ ምን ይላል? እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። ስንት አጥንት? አራት አጥንት ወይስ አንድ አጥንት? አንዲት አጥንት። እንቀጥላለን። ቁጥር 22 እንደዚህ ይላል፣ እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ያቺን ከአዳም የወሰዳትን አጥንት ሴቶች አድርጎ ሰራት ወይስ ሴት አድርጎ? ሴት አድርጎ ሰራት። ስለዚህ ከአዳም አጥንት የተወሰደችው ስንት አጥንት ናት? አንዲት አጥንት። ስለዚህ ለአዳም የተፈጠረችው ስንት ሴት ናት ማለት ነው? አንዲት ሴት ናት ማለት ነው። ያቺ አንዲቷን አጥንት ነው እግዚአብሔር አምላክ ሴት ያደረጋት። ስለዚህ ለአዳም የተፈጠረችው አንዲት ሴት ናት። ይቀጥላል። ሴት አድርጎ ሰራት። የቷን? ያቺን የወሰዳትን አንዲቱን አጥንት። አራት አጥንት አይደለም። ያቺንም አጥንት ደግሞ አራት ሴት አደረጋትም አይደለም የሚለው። ያቺ አንድ አጥንት ወሰደ፣ ያቺን አንድ አጥንት አንዲት ሴት አድርጎ ሰራት እግዚአብሔር አምላክ ማለት ነው። እሺ፣ ወደ አዳምም አመጣት። አመጣቸው አይደለም፣ አመጣት ያቺን አንዲት ሴት ማለት ነው። አዳምም አለ ይህቺ አጥንት ከአጥንቴ ናት፣ እነዚህ አጥንቶች ከአጥንቶቼ ናቸው አይደለም ያለው አዳም። ይህቺ አጥንት አንዲት አጥንት ናት ከአጥንቴ ናት አለ። ስጋም ከስጋዬ ናት፣ ናቸው አይደለም ናት። እንቀጥል። እርሷም ከወንድ ተገኝታለችና ሴት ትባል። እርሷም ከማ ተገኝታለች? ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። አራት ሴቶችና አንድ ወንድ፣ አምስቱም አንድ ሰው ይሆናሉ ወይስ ሁለቱም? ሁለቱም አንድ ሰው ይሆናሉ ነው የሚለው መጽሐፍ ቅዱሳችን። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም፣ አምስቱም አይደለም። አራት ሴቶችና አንድ ወንድ አምስቱም አንድ ሰው ይሆናሉ አይደለም፣ ሁለቱም። ስለዚህ ወደ አንድነት የሚመጡት ሁለት ተቃራኒ ጾታዎች እንጂ አራት ተቃራኒ ጾታዎች በፍጹም አይደሉም። አራት ተቃራኒ ጾታዎች በፍጹም አይደሉም። መጽሐፍ ቅዱሳችን ይህንን ነገር በተደጋጋሚ በደንብ አድርጎ ያስተምራል። ለምሳሌ ጌታችን ኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 19 ላይ ከትዳር ጋር ተያይዞ ፈሪሳውያን ለጠየቁት ጥያቄ መልስ ሲሰጥ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 19 ከቁጥር 5 ጀምሮ ስለዚህም ሰው አባትና እናቱን ይተዋል ብሎ የዘፍጥረቱን ይጠቅስና ስለዚህም ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል። ከሚስቶቹም ጋር ይተባበራል አይደለም የሚለው፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ቁጥር 6 ስለዚህም አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። ስንት አይደሉም? ሁለት አይደሉም። ሰው ከሁለትነት ነው ወደ አንድ የሚመጣው እንጂ ከአምስት አይደለም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም አለ ጌታችን ኢየሱስ ክርስቶስ። ስለዚህም ጌታችን ኢየሱስ ክርስቶስ ይህንን በብሉይ ኪዳን የተጠቀሰውን በዘፍጥረት ምዕራፍ 2 ላይ የተጠቀሰውን ቃል አጽንቶ ተናገረ ማለት ነው። ቅዱስ ጳውሎስም ደግሞ የጌታ ደቀ መዝሙር የሆነ ጌታችን ኢየሱስ ክርስቶስ በደማስቆ ልቡን ያቀናለት ቅዱስ ጳውሎስም ደግሞ በኤፌሶን መልእክቱ ምዕራፍ 5 ላይ ይህንኑ ይጠቅሳል። እርሱም ቁጥር 31 ላይ ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል እየገለጸ ስለ ባልና ስለ ሚስት እያስተማረ ይመጣል። ባል ሚስቱን ክርስቶስ ቤተክርስቲያንን እንደወደዳት ሊወዳት ይገባል። ሚስትም ለባሏ ቤተክርስቲያን ለክርስቶስ እንደምትገዛ ልትገዛለት ይገባል። ሚስቶችም ለባሏ አይደለም የሚለው፣ ሚስት ለባሏ። እንቀጥል። ቁጥር 33 ላይ እንደዚህ ይላል። ኤፌሶን ምዕራፍ 5 ቁጥር 33 ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቶቹን አይልም፣ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት። ማንን ነው እንደ ራሱ አድርጎ የሚወዳት? ሚስቶቹን ነው ወይስ ሚስቱን? ሚስቱን እንደ ራሱ አድርጎ ይውደዳት። ሚስቱም ባሏን ትፍራው ይላል። ሚስቱም ባሏ ምን ትበል? ትፍራ። ስለዚህ በመካከላቸው ፍቅር ይኑር፣ መከባበር ይኑር። በስንቱ መካከል? በሁለቱ መካከል፣ በሁለቱ መካከል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ ደግሞ ስለ ሴት ልጅ መሸፋፈን እያስረዳ በሚመጣበት ክፍል ላይ አንድ የሚናገረው ነገር አለ። እዚህ ክፍል ላይ ደግሞ ምን አንስተን እናያለን? ቅድም እንግዲህ እንደሰማችሁት ይህ መምህር ሲናገር፣ የሙስሊሞች መምህር ሲናገር ብዙ ጊዜ በእስልምና የሚቀርብ ምክንያት ነው። በነገራችን ላይ አንድ ወንድ ከአንድ ሴት በላይ ለምን ያገባል ሲባል የሚቀርበው ነገር ምንድን ነው? ወንድ ልጅ በአንዲት ሴት አይረጋጋም። በአንዲት ሴት ብቻ ሊረካ አይችልም። ውስጡ ሌሎች ሴቶችን የመፈለግ ፍላጎት አለው። ሲናገርም እንደሰማችሁት ሁሉም ወንድ ማግባትን ይፈልጋል አለ። ማግባትን ይፈልጋል ሲል ከአንድ በላይ ሴትን ማለት ነው። ግን ሊከለክለው የሚችል ነገር አለ አለና ደግሞ ከአንድ በላይ ሴት ማግባትን ሊከለክሉ የሚችሉ ነገሮችን ሲጠቅስ ተመልክታችኋል። የገንዘብ አቅም እንዲሁም የተለያዩ ጉዳዮችን ሲጠቅስ ሰምታችኋል። ሰው ምክንያቱ ምንድን ነው ማለት ነው? ብዙ ጊዜ የሚቀርበው አንድ ወንድ በአንዲት ሴት ብቻ አይረጋም፣ ሌላ ሴትም ስለዚህ እስከ አራት ድረስ ይፈቀድለታል ማለት ነው። በመጽሐፍ ቅዱሳችን ላይ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 11 ላይ ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም ይላል። ሴት ያለ ማን? ያለ ወንድ፣ ወንድም ያለ ሴቶች አይደለም የሚለው፣ ወንድም ያለ ሴት አይሆንም። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና ሁሉም ከእግዚአብሔር ነው ይላል። ስለዚህ ሴት ከወንድ ወንድም ከሴቶች ሳይሆን ከሴት ካለ ሴት አይሆንም ብሎ ነው ቅዱስ ጳውሎስ የሚነግረን ማለት ነው። በእኛ በክርስትና አንድ ወንድ የተለያዩ ሴቶችን ሊመኝ ይችላል። አዎ ሊመኝ ይችላል። በእኛ በክርስትና ሴሰኝነት ይባላል። ይሄ ማለት ኃጢአት ነው፣ ኃጢአት ነው። አንዲት ሚስት ያለችው ሰው ሌላ ሚስት እያለው ሌላ ሴትን መመኘት በእኛ በክርስትና ትምህርት ሴሰኝነት ነው፣ ኃጢአት ነው።
ድንቅ